እነ ጆን ዳንኤል ከእስር ቤት ሊወጡ ያቀረቡት ዋስትና ውድቅ ተደረገባቸው። በእነ ዮሐንስ ዳንኤል ላይ መስከረም 3 ክስ እንዲመሰረትባቸው ፍርድ ቤቱ ትዕዛዝ ሰጥቷል። ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? እንግዲህ ዛሬ የነ ጆን ዳንኤል ጉዳይ የት ደረሰ ላላችሁ፣ ዛሬ እንግዲህ ፍርድ ቤት እንደቀረበ ሁላችሁም ታውቃላችሁ። ዋስትና አቅርበው ነበረ፣ ውድቅ ተደርጎባቸዋል። በነ ዮሐንስ ዳንኤል ላይ መስከረም 3 ክስ እንዲመሰረትባቸውን ፍርድ ቤቱ ትዕዛዝ ሰጥቷል። በነ ዮሐንስ ዳንኤል ላይ አቃቢ ሕግ መስከረም 3 ክስ እንዲመሰረት የፌዴራሉ ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ የወንጀል ችሎት ትዕዛዝ ሰጥቷል። ችሎቱ የፖሊስ የምርመራ ውጤቱን ለመጠባበቅ ለዛሬ ጳጉሜ 4 ቀን 2016 ዓ.ም ለተለዋጭ ቀጠሮ ይዞ እንደነበረም ይታወሳል። የፌዴራል ፖሊስ በነ ዮሐንስ ዳንኤል መዝገብ ላይ ሲያደርገው የነበረው ምርመራ ጨርሶ ክስ የመመስረቻ ጊዜ ተጠይቋል። አቃቢ ሕግ የፖሊስ ምርመራ መዝገብ ጳጉሜ 1 ቀን 2016 ዓ.ም መቀበሉን ለፍርድ ቤቱም አረጋግጧል። አቃቢ ሕግ በሕጉ መሰረት ለክስ የሚያስፈልገው 15 ቀን ውስጥም 5 ቀን ብቻ ጠይቋል። በዚህ መሰረትም ዛሬ የዋለው ችሎት አቃቢ ሕግ ለመጪው አርብ መስከረም 3 2017 ዓ.ም ክስ እንዲመሰረትም ቀጠሮ ተጥሏል። ተከሳሾቹ ዋስትናቸውን ውድቅ ተደርጎ አቤቱታቸው በመደበኛው ችሎት እንዲታይ ፍርድ ቤቱ ትዕዛዝ መስጠቱንም ኢቢሲ ዘግቧል። ዛሬ ፍርድ ቤት የቀረቡ ተጠርጣሪዎች አንደኛ ዮሐንስ ዳንኤል በርሄ፣ ሁለተኛ አማኑኤል መውጫ አብርሃ፣ ሶስተኛ ናትናኤል ወንዶሰን ሾሜ፣ አራተኛ ኤልያስ ድርባ በደኔ፣ አምስተኛ ይዲያ ነጻነት አበባ እና ስድስተኛ ኤሌኒ ክንፌ ተክለአብ ናቸው። ፌዴራል ፖሊስ ነሐሴ 16 ቀን 2016 ዓ.ም አዲስ አበባ መቀሌ ለጉዞ በተዘጋጀው አውሮፕላን ውስጥ የኤቪዬሽን አሰራር በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የወንጀል ምርመራ መጀመሩን ማስታወስ ይቻላል። እና ዛሬ ላይ እንግዲህ ባቀረቡት የዋስትና ጥያቄ ውድቅ ተደርጎባቸው እንደገና ክስ እንዲመሰረትባቸው ተደርጓል። ቅጣቱ መቀጣታቸው ተገቢ ሆኖ ሳለ ግን ደግሞ የቅጣቱ ሁኔታ እጅግ በጣም በዝቷል። ምክንያቱም ሰውን የገደለ ወይም ደግሞ የደፈረ ወይም ደግሞ ከዛም በታች ያሉ ወንጀሎችን የፈጸመ ልክ እንደዚህ ተቆጣጥረው ልክ እንደዚህ በዚህ መሰረት ጉዳዩን ተከታትለው በጉዳዩ ዙሪያ ትኩረት እየሰጡት አይደለም። ግን ደግሞ እነዚህ ልጆች ወጣትነት አለ፣ የጊዜ ጉዳይ አለ እና በዛ ነገር ተነሳስተው ያደረጉት ነገር ነው። በዚህ ልክ ደግሞ ባይደረግባቸው መልካም ነበረ። ያው ቅጣቱ ይገባቸዋል፣ ግን ደግሞ አለመብዛቱ መልካም ነበረ። ለብዙ ወጣቶችም ትምህርት ይሆናቸዋል። እነሱም ያደረጉት ነገር አግባብ አለው ብዬ ሳይሆን አግባብ የሌለው ነገርና መሆን የሌለበት ነገር ነው ያደረጉት። ሆኖም ደግሞ ቅጣቱ ደግሞ እጅግ በጣም በዛ። ትንሽ ተቀጥተው ቢለቀቁ ለሁሉም ሰው ማስተማሪያ ይሆናል እንጂ በዚህ ልክ በሽብር ምክንያት በሽብር መከሰሳቸው አግባብ ነው ብዬ አላስብም። እነዚህን የሆነ ነገር ቅጣት ቀጥቶ መልቀቅ አለበት ባይነኝ። መንግስት ብዙዎቹን ያስተምራል ብዬ አስባለሁ። እኛ አንዳንድ ጊዜ ተመልካች ስላለን audience ስላለን ብቻ እውቀት አለን ማለት አይደለም እና በእውቀታችንን ብንጠቀምበት፣ እውቀት ከሌለን ደግሞ እውቅና እውቀት እንዳልሆነ ልትገነዘቡ ይገባል። አመሰግናለሁ ስለተከታተላችሁኝ። የዛሬ መረጃ ይህን ይመስል ነበረ። በሌላ ጊዜ በሌላ ነገር ተመልሰን እስከምንመጣ በያላችሁበት ሰላም ሁኑልኝ። Bye bye።